እንግዲህ ጨራርሻለሁ።
በሉ።
የበሉ ልጆች ሁሉ የኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና
ድምፅህን ሰማና በብሩህ ደመና
የቡሄው ብርሃን ለእኛ መጣልን
የቡሄው ብርሃን ለእኛ መጣልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና።
እንደው እንዴት ሰነበሽ እናትዋ? ኧረ እኔስ ደህና ነኝ እናቴ። ዲያም እንደው ነፍሳው እንጂ እሱማ የተለመደ አይደል? አንደቡን መች ያውቃል። ተይኝማ እሺ እናቴ፣ እንደው የሚሰራኝ እንደሚያደርገኝ ጠፍቶ እንደው አላስነገርሽም እንደው ላባብሽ ተናግሬያለሁ።
አንተዬ እና ፀሐይ ደግ ናቸው።
ደህና ናቸው። አንድ ዋልጌ እረኛ ገጥሟቸው ነበር። ከብታቸውን ዋጅ አስበልቶ አስገደለባቸው።
እንዴት እንደው ጉድም ያለው አሁንስ።
እሻ እንግዲህ ዛሬ ሊቃውንቱ በማህሌት ወተለጠ ራእዮ በቅድሜሆሙ እያሉ መልኩ በፊታቸው እንደ ፀሐይ ሆነ፣ ከመበረድ እንደ በረዶ ነጭ ጻዕዳ ሆነ እያሉ ሲያመሰግኑ አድረዋል። ለሊቃውንቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። በሉ ምእመናን፣ በሉ በሉ እንጂ በሏቸው። አዎ እንደሱ ነው። እንግዲህ የጉባኤ ቤቱን ትርጓሜ ረቂቁን ነገር እንዳልገልጥላችሁ ገና ወተት የምትጠጡ ሕፃናት ናችሁና ከምታውቁት ነገር ተነስቼ እንነጋገራለን። መቼስ እግዚአብሔር አምላክ እንደገለጠ ነው የምንነጋገረው። እርሱ ካልገለጠልን አይደለም ቃላት አውጥቶ ፊደልም ለመናገር ይከብዳላችኋለሁ። ዛሬ በዓሉ በዓለ ደብረ ታቦር ይባላል። ደብር ማለት ተራራ ማለት ነው። ታቦር ደግሞ ያው የተራራው ስም ነው። በዓሉ ለምን ደብረ ታቦር ተባለ ቢሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና ብርሃነ መለኮቱን የገለጠበት አምላክነቱን ያሳየበት ከአብ ከመንፈስ ቅዱስ ጋር ትክክል መሆኑን የተረዳንበት ነው። ለዚህ ነው የምናከብረው። እንግዲህ ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰብስቦ ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ አንዳንዶቹ ኤርሚያስ ነው ይሉታል፣ ሌሎቹ ደግሞ ኤልያስ፣ አንዳንዶቹም ከነቢያት አንዱ ነህ ብለው መልሰውለታል። እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ እንግዲህ እስኪ ምዕመናን ይህንን ቃል ከኔ ጋር አብራችሁ በሉት። ጌታችን መድኃኒታችን ኢየሱስ ክርስቶስን ቤተ ክርስቲያን ማን ብላ እንደምትጠራው ከቅዱስ ጴጥሮስ ቃል ተወሰን ስሙን እንጠራዋለን። አንተ የሕያው የእግዚአብሔር ልጅ ነህ ብላ ቤተ ክርስቲያን ስሙን ትጠራዋለች። ቤተ ክርስቲያን ዛሬ ስጋውና ደሙን ስንቀበል የማንን ነው የምንቀበለው? የእርሱን። የምናመልከው ማን ነው? እርሱን። ቅዱሳን ዋጋ የከፈሉ ስለማን ፍቅር ብለው ነው? ስለ እርሱ አይደለም እንዴ ምእመናን? እውነት ሐሰት?
እውነት ነው፣ እውነት ነው።
አዎ፣ ወደ ቀደመው ነገር እንመለስና ደብረ ታቦርን እስራኤላውያን አስቀድሞ ጠላቶቻቸውን ድል ነስተውበታል። በአዲስ ኪዳንም ጥርጣሬና ኑፋቄ ተወግዶበታል። ምስጢረ ሥላሴ ተብራርቶበታል።
ሐዋርያትም ለጠየቁት ጥያቄ መልሱን ሐተታውን ትርጓሜውን የተረዱት በየትኛው ጉባኤ ቤት ነው ቢሉ በደብረ ታቦር ነው። ከሐዋርያት ሶስቱ በተራራው ጫፍ፣ ስምንቱ ደግሞ በእግረ ደብር ሆነው አንድምታ ምስጢሩን ተረድተዋልና። ለመሆኑ ምዕመናን እስኪ ልጠይቃችሁ፣ ደብረ ታቦርን እናንተ ማን ብላችሁ ነው የምትጠሩት? አዎ፣ ቡሄ በሀሌታዋ የተጻፈ እንደሆነ ተገለጠ፣ በራ፣ ነጻ እንደማለት ነው። ይኸውም በማቴዎስ ወንጌል ምዕራፍ 17 ቁጥር 2፣ በቅዱስ ማርቆስ ወንጌል ምዕራፍ 6 ቁጥር ምዕራፍ 9 ቁጥር 3፣ እንዲሁም ደግሞ በቅዱስ ሉቃስ ወንጌል ምዕራፍ 9 ቁጥር 29 ላይ ይገኛል። አንድም ቦየ ሲል መጣ፣ ተገለጠ፣ በራ እንደማለት ነው። ይኸውም ክረምቱ አልፎ ደመናው ተገለጠ ሲል ነው። በሌላስ ቢሆን ቡሄ በአመሯ የተጻፈ እንደሆነ ደስታ፣ ፍስሐ እንደማለት ነው። ታቦር ወአርሞንኤም ይትፌሥሑ በስመ ዚአከ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል እንዳለ መዝሙረኛው ቅዱስ ዳዊት በመዝሙር 88 ቁጥር 12 ላይ። ምዕመናን እስኪ ከመካከላችሁ ፊደል የቆጠረ እጁን ከፍ ያደርግ። አውጡ እንጂ። አሃ አሃ አሃ። በሉ እናንተ ሌሎቻችሁም መማር አለባችሁ። ሴቶች ከእማሆይ ፈትለወርቅ ዘንድ፣ ወንዶች ደግሞ ከጸሐፌ ትእዛዛት ዕዝራ ዘንድ እየመጣችሁ መማር አለባችሁ። ወደፊት ዳዊት ደጋሚ ምዕመናንን ማጣት የለብንም። እንመለስና ሐመሯ የሰላምና የደስታ ምልክት ናት። በእውነት ለዚህ መንደር ሰላም ያስፈልጋታል። ከወንድሞቻችሁ ጋር ድንበር ገፋኝ እያላችሁ የምትካሰሱ እንዳላችሁ ሰምቻለሁ። አረ እንደውም ሸንጎም የደረሳችሁ አላችሁ አሉ። እንደው በእውነት ልብ ይስጣችሁ። የምትበሉት ሙልሙል ዳቦ ወይም ህብስቱ የክርስቶስ ምሳሌ ነው። እኔ የሕይወት እንጀራ ነኝ ብሏልና ክርስቶስ የሕይወት እንጀራ ይባላል። በሃ ሲል በዕብራይስጡ አምላክ ይላል። በጥቅሉ ቡሄ የብርሃን መገኛ የሆነው የክርስቶስ አምላክነት የሚነገርበት ዕለት ነው። የብርሃን ቀን የሕይወት እንጀራ የሆነ የክርስቶስ ሥጋ ወደሙን የምንቀበልበት ዕለት፣ በጅራፉ ጩኸት ወይም የነጎድጓድ ግርማ መለኮቱን የምናስብበት የምስጢር ቀን ይባላል። እንግዲህ ምዕመናን በዚህ ቀን ቁጭ ብሎ እግዚአብሔር አምላክን ማገልገል፣ ከሊቃውንቱ እግር ስር ተቀምጦ ምስጢር መጠየቅ፣ ማወቅ፣ መረዳት እንጂ አሸሸ ገዳሜ ማብዛት አያስፈልግም። ሙልሙል ዳቦ ለመብላት እንደምትናፍቁ እንደምትተጉ ሁሉ የክርስቶስ ሥጋ ወደሙን ለመቀበል መትጋት ይገባችኋል። እንግዲህ ይበቃል። ዛሬ በዓል ነው። በጊዜ ወደ ቤታችሁ እንድትሄዱ እዚህ ላይ እንጨርሳለን። ይቆየን። አይ እንድታጨበጭቡ አይደለም። እኔ ፍላጎቴ ንስሐ ገብታችሁ ሥጋ ወደሙን ተቀብላችሁ በደብረ ታቦር ዕለት ከእግዚአብሔር ጋር እንድትውሉ እንድትኖሩ ነው ፍላጎቴ። ግልጥ ነው። በሉ ደህና።
እንደው አንቺዬ ይገርማል እኮ። አይ የንታ ቀለሙ፣ አይ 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 ትምህርት፣ አቤት ትምህርት፣ አቤት ትምህርት! አዘነቡት አዘነቡት፣ አወረዱት እኮ አወረዱት አወረዱት። እንደው ካፋቸው እኮ የማር ወለላ የሚወርድ የሚዘንብ እኮ ነው የሚመስለው።
እንደው እኛ ላይ ራሱ እንደው አረሰረሰን እንጂ እንደው ትምህርቱ እንደው ይገርማል። እንደው ስለ ደብረ ታቦር እንደዚህ የተብራራ ነገር እንደው ሰምተው ያውቃሉ?
በጣም ኧረ እኔ ሰምቼ አላውቅም። እንደው ሰምቼ አላውቅም።
እንደው እግዚአብሔር ይስጣቸው እንጂ ምን ይባላል ሌላ።
በጣም እንደው
እንኳንም ቶሎ ቶሎ ውጭ ብለው እንደው ከቤቴ ምንጥቅ አድርጎ እንኳንም አስወጡኝ።
አዎ እኔ እኮ ያስቸኮልኩሽ ለዛ እኮ ነው። ሁልጊዜም እኮ እሳቸው እንደዚህ ናቸው። ትምህርቱን ዝም ብለው በቃ ያመሰጥሩታል፣ በቃ ያብራሩታል። እንደ አውድማ ነው እኮ የሚወቁት እኮ ዝም ብለው።
ወቁት እንጂ ዛሬማ ወቁት እንጂ።
አየንታ አየንታ።
የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠ ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ አምላክን አዩ ሙሴ ኤልያስ፣ አባትም አለው ልጄን ስሙት ቃሌ ነውና የወለድኩት ድምፅ ሰማና በብሩህ ደመና።
እሰይ፣ እሰይ፣ እሰይ። እሰይ፣ ተባረኩ፣ ተባረኩ።
እሰይ፣ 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 እሰይ። ጉድ። እሰይ፣ እሰይ።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ ሙሴ ኤልያስ፣ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና
በሉ፣ አቁሙ፣ አቁሙ። ሸጋ ነው፣ ሸጋ ነው። እንደው በጣም ውብ የሆነ ጥዑም የሆነ ዝማሬ ሰምተናል። በእውነቱ እንደው እግዚአብሔር ያሳድጋችሁ። ነገ ደግሞ አድጋችሁ አገርንም ቤተክርስቲያንንም የምትጠቅሙ ያድርጋችሁ። ተባረኩ፣ ተባረኩ፣ ተባረኩ። እንግዲህ አሁን የዕለቱ ተናፋቂ የምትጠብቋት ለመጉመድ ለመብላት የምትሳሱላት ሙልሙል ይሰጣችኋል። ታዲያ ሲሰጣችሁ ያለውን ነገር የበዓሉን ሁኔታ በደንብ እንደው ሙልሙል ምንድን ነው? እኛስ ለምንድን ነው ነጭ ልብስ የምንለብሰው? እናንተስ ይሄንን ጅራፍ ይዛችሁ እንደዚህ የምታጮሁት ለምንድን ነው የሚለውን ይገርማችኋል። የኔታ ቀለሙ የሚባሉ በጣም በጣም አንደበታቸው ጥዑም የሆነ መምህር አሉ። እንደው ከእሳቸው ተምረን ነው የመጣነው ጠዋት ከቤተክርስቲያን ማለት ነው፣ ቤተክርስቲያን። ስለዚህ እንደው ከእሳቸው ከተማርኩት እኔም እንደው ጥሩ ነው ብዬ መቅረት ብቻ ሳይሆን የአባትነቴም የአባወራነቴም ግዴታም ስለሆነ ለእናንተ እነግራችኋለሁ። እሺ፣ በሉ፣ በሉ። ወደዚያም። እሺ፣ እንግዲህ ይችን ሙልሙል ታያላችሁ አይደለም? አዎ፣ ሸጋ ናት አይደለም? አዎ፣ የሚስቴ እጅ ነው እንግዲህ እንዲህ አድርጎ ያዘጋጃት። እንደው ሸጋ ነው። እንግዲህ በዓለ ደብረ ታቦር ስናስብ እኔ እንዲህ ነጭ ለብሼ አምሮብኝ የምታዩት እንደው የኔታ ቀለሙ ሲናገሩ እንደሰማሁት ይሄ ነጭ ልብስ የሚለበሰው በደብረ ታቦር የበራው ብርሃን እንደው እረኞች ሲጠብቁ በዛም አካባቢ ክርስቶስ ብርሃነ መለኮቱን ሲገልጽ አካባቢው ተራራውን በሙሉ እንደው ብርሃን በብርሃን ሆኖ ነበረ። በቃ እንደው ደብረ ታቦር ስናስብ ብርሃን በብርሃን መሆኑን የምናስብበት ነው። ስለዚህ እንደው ይሄንን ነጭ ልብስ፣ ጻዳ የሆነ ነጭ ልብስ እንለብሳለን። ከዛም ባለፈ ደግሞ እንደው ትክክለኛ ትርጉሙ ወደ ትክክለኛ ትርጉሙም የሚወስደን እንደው የሚሆነው ጌታ ምን ለብሶ ነበረ? አዎ፣ መጀመሪያ ልብሱ ጻዳ አልነበረም። ነገር ግን ብርሃነ መለኮቱን ከገለጸ በኋላ ልብሱ ነጭ ሆነ፣ ጻዳ ሆነ። ልብሱ ጻዳ ሆኖ ነበረ። ስለዚህ ይሄንን የመሰለ ጻዳ ልብስ የለበስኩት ለዚህ ነው። እሷም የለበሰችው ለዚህ ነው። አላማረብንም? እንዴት ነው? አዎ፣ ለዛ ነው። ያንን በማሰብ ነው እንጂ እንደው ሌላ ነገር አይደለም። ይሄ ጅራፍ ደግሞ የያዛችሁት የሚጮኸው በዛ ጊዜ የተገለጠው የመለኮት ድምፅ ወይም ደግሞ ድምፁ ልክ እንደ መብረቅ ነበረ፣ እንደ ክረምት ነጎድጓድ ነበረ፣ ልክ እንደ መብረቅ ነበረ እና ያ የተሰማው ነጎድጓድ ድምፅ ምሳሌ ነው። የጅራፉ የሚጮኸው ሲጮህ ልክ በቃ እንደ መብረቅ ነው አይደለም? መቼም እንደ መብረቅ የሚያደርግ አጯሂ ካለ ነው አይደለም? አዎ፣ ጎበዝ አጯሂ ካለ ነው ለዛው። ስለዚህ ግን ሲጮህ የዛ ምሳሌ የሆነ፣ የዛ ምሳሌ የሆነ። ከዛ ባለፈ ይቺ እጄ ላይ የምታዩት ሙልሙል የምንበላበት ምክንያት አንድም የስጋው ደሙ ምሳሌ ነው። የስጋው ደሙ ምሳሌ ነው እና ስጋው ደሙን ልክ ክርስቶስ እንደሰጠን የምናምንበት ምሳሌ ይሆናል ማለት ነው። ይሄ ሙልሙል በአጠቃላይ። ስለዚህ እናንተ ስጋ ወደሙን ልትቀበሉ ያስፈልጋል። መቼም ትቀበላላችሁ አይደለም? አዎ፣ በዚች በጾመ ፍልሰታ ትቀበላላችሁ ብዬ አስባለሁ። ስለዚህ ያን ስትቀበሉ እችንም ማሰብ ያስፈልጋል። እች ሙልሙሏን ስትበሉ ስጋ ወደሙንም ማሰብ ያስፈልጋል። ስለዚህ ያንንም የምናስብበት ነው ማለት ነው። እንግዲህ ከብዙ በጥቂቱ ባጭሩ ይሄንን ይመስላል። እንደው ሸጋ ነው አይደለም? በሉ ኑ እስኪ፣ እስኪ፣ እስኪ ና። እስኪ ደግሞ ነይ። አዎ። አትጋፉ። ምን ያጋፋል ደግሞ? ተካፍሎ መብላት ነው። ምንድን ነው እንደዚህ? ይኸው፣ ይኸው፣ በሉ፣ በሉ። እንግዲህ ለዛሬ ያዘጋጀነው ይሄ ነው። ስለዚህ ያለችውን ተካፍላችሁ ብሉ። እሺ? አዎ፣ መጣላት ምናምን የለም። በሉ።
ዓመት አውደ ዓመት ድገመና ዓመት፣ የማምዬ ቤት ድገመና ዓመት፣ ድገመና ወርቅ ይፍሰስበት ድገመና ዓመት፣ የአባብዬ ቤት ድገመና ዓመት፣ ወርቅ ይፍሰስበት ድገመና ዓመት፣ ድገመና